ደህና ነኝ ማሬ፣ እንዴት ነሽ?
አለሁ ደህና ነኝ ማሬ። እኔ የገንዘብ እርዳታ አይደለም አትይም
አልኩኝ። እሺ።
እኔ የምኖረው ቤሩት ነው። መጀመሪያ ኮንትራት የመጣሁበት ሴትዮዋ፣ እኔ የምኖርበት ሴትዮዋ ሞታለች። ከዛ ሴትዮዋ ከሞተች 15 ቀን ነው እና ቢሮ ወሰዱኝ። አዎ፣ ከዛ ቢሮ ወሰዱኝ። ቢሮዎቹ ደግሞ ሌላ ስራ እናስገባለን ሴትዮዋ፣ እኔ ኢትዮጵያ ልድም ስል ልጅቷ ማለት ነው። ከዛ ሌላ ስራ እናስገባለን ብለው ከዛ ቢሮ አመጡኝ። ስራ እስኪገኝ ብለው ሴትዮዋ እህቷ ቤት ጣለችኝ ማለት ነው። እህቷ ቤት ሰጠችኝ። አሁን ሳምንት ሆኖ አልፏል። ከዛ እኔ እናቴ ታማ ገንዘብ ሰጠዋት ላኪልኝ ብዬ ማለት ነው። መጀመሪያ ምልኩት እነሱ ናቸው። እናቴ ታማ እኔ ነኝ የሚያሳክማት መጀመሪያ እዚህ ሰርቼ ማለት ነው። ከዛ ከሴትዮ የሰጠሁትን ገንዘብ ሰጠሁኝና ከዛ ሁሌም አስገቢልኝ እናቴ ታማለች፣ እንደውም ምርመራ ለማድረግ ገንዘብ ስለሌላቸው ቤት ነው ያመጡት እናቴን። ከዛ ሁሉ ነገር አልቅሼ ራሱ ማለት ነው። ከዛ ለምኛት እሺ በቃ ነገ እያለች ነገ እያለች አሁን ዛሬ ሳምንት ነው።
ይቅርታ አንድ መጣው። እሺ lip gloss ላምጣ፣ ከንፈሬ በጣም ደርቋል።
እሺ ማሬ።
የሆናችሁ Hi ረዋንዬ፣ እንዴት ነሽ?
አንዬ ሰላም ነው።
አለን ደህና ነኝ። Member እየሆናችሁ ሀቡ እስከምትመጣ እናንተም lip gloss ኣችሁን ይዛችሁ ነው ሂዱ።
በዛውም ይሄንን account እንትን ልል ነበረ፣ ይህንን account guest ላስገባው ነበር ግን ቦታ የለም። ስለዚህ በኋላ እሺ።
ከዛ እኔ ከዛ ብሩን ለምንድን ነው የማትልኪው እየነገርኩሽ ስላት፣ ዛሬ ደግሞ ኢትዮጵያ የምትኖረው አለች የምታገናኘኝ ከእሷ ጋር ማለት ነው ቢሮዋ። ከዛ ለምንድን ነው የማትልክልኝ ብዬ ማታ ስጠይቃት እኔ የምሰራው ያለ ገንዘብ ማለት ነው እህቷ ቤት ያስቀምጠኝ ነው ስራ እስኪገኝ ብላ። ከዛ እናቴ ታማ ለመድኃኒት እየሰጠሁትን ብር ለምን አታስገቢም ስላት ስራ ካልተገኘ በዛው ብር ትኬት ቆርጬልሽ ነው ምልክልሽ፣ ለዛ ነው ብሩን ያዝኩት አለችኝ። እኔ አንደኛ መሄድ አልፈልግም። እዚህ ያለ ሰው የሚረዳኝ ሰው ካለ ቢሮውን ያናገርና ፓስፖርቴንም እቃማዬንም ልጅቷ ለእነሱ የሰጠችውን ሚስጡና በሌላም ቢሮ ስራ መግባት ፈልጋለሁ። ስራ እስኪገኝ ብላ ሰው ቤት እየሰራው ነኝ በነፃ ማለት ነው። እሷ እህቷ ቤት ሰጥታ
ማናት?
ቢሮ አሁን እዚህ የዚህ ሀገር ቢሮ ማለት ነው። ለእህቷ ቤት ሰጥታ ነው እያሉ ያለው አሁን።
እኮ ልብናኒ ናት።
አዎ።
ጥሩ። አንዴ ወረቀትና እስክሪብቶ ላምጣ። እሺ።
እሺ።
እሺ አንቺ ቤሩት ከሄድሽ ስንት ጊዜሽ ነው?
አመት ከሁለተኛ ወር ነው። አመት ከ2 ወር ነው። አሁን ሁለተኛ ወር ነው የሐምሌ።
አንድ አመት ከ2 ወር። በአንድ ሁለት ከመንት ወር የስንት ወር ደሞዝ ተቀበልሽ?
ደሞዝ ችግር የለም። ሁሉንም ደሞዝ ተቀብዬ የምልከው በእነሱ ነው። የ2 ወር ብቻ በእነሱ አላኩም።
ማሬ ጥያቄን ብቻ፣ የአመት ከ2 ወር ደሞዝ ተቀብለሻል? ጥያቄውን በጥያቄ ሙሉ ደሞዝ ተቀብለሻል። ታዲያ አመት ከ2 ወር ሰርተሽ አመት ከ2 ወር ደሞዝ ከተቀበልሽ already በነፃ እየሰራው ነው ያልሽው ምን ሆነ?
አይደለም። አሁን እኮ ነው የምልሽ እህቷ ቤት ሰታኝ ማለት ነው።
ሰዎቹ የመጀመሪያው ቤት ለምን መለሱሽ?
ቢሮ እኔ ሴትዮዋ የሞተች ሴትዮዋ ልጅ አስገባችኝ ማለት ነው።
አመት ከ2 ወር ሙሉ ደሞዝ ተቀብለሽ የሰራሽበት ቤት ሴትዮዋ ስለሞተች ቢሮ መለሱሽ። ቢሮ መለሱሽ። ቢሮዋ ደግሞ ስራ የለም ብላ እህቷ ቤት በነፃ እያሰራችሽ ነው። ይህንን ነው።
አዎ፣ ከሷም ቤት መጀመሪያም ሰውዬን ቤት ሰርቻለሁ 5 ቀን ማለት ነው። አሁን ደግሞ ወደ እሷ ቤት ከእሷ ጋር የሚሰራ ሰውዬ ቤትም 5 ቀን ሰርቻለሁ።
አጠቃላይ ስንት ቀን ነው በነፃ የሰራሽ?
15 ቀን። አሁን ነገ እሑድ 15 ማለት ነው። እሑድ ነው ቅዳሜ።
በ15 ቀኑ ስንት ቤት? ስንት ቤት? ሁለት ቤት።
አዎ፣ ሰውዬ ቤትም 5 ቀን፣ እሷ ከመጣ 5 ቀን ነው። አንድ ቤት ደግሞ ስራ የገባሁት ቤት አንድ ቀን ብቻ ነው ያደርኩት። ከዛ ወደ እሷ ቤት አመጣች፣ ወደ እህቷ ቤት ማለት ነው።
ማሬ፣ በ15 ቀኑ ሶስት ቤት ነው የሰራሽው። ሶስት ቤት በነፃ ሰራሽ 15 ቀን በተለያየ ቀን።
የአንደኛው ቤት ስራ ሄጄ ነው፣ ስራ ሄጄ ማለት ነው።
እሱን አትቁጠሪው በቃ እሺ። ሴትዮዋ በነፃ ያሰራችሽ ሁለት ቤት ነው፣ ወንድሟ ቤትና እህቷ ቤት።
አዎ፣ ወንድሟ ሳይሆን ከእሷ ጋር የሚሰራ ሰውዬ ቢሮ ማለት ነው።
በቃ ምኗም ቤት ብቻ ሁለት ቤት በነፃ አሰርታሻለች 15 ቀን።
አዎ።
አሁን የት ነሽ? አሁን በዚህ ሰዓት አንቺ የት ሆነሽ ነው የምታወሪው?
እህቷ ቤት፣ እህቷ ቤት።
እሺ። የቢሮዋ ሴትዮ እህቷ ቤት እና የስራ ባልደረባዋ ቤት በነፃ እያሰራችኝ ነው። 15 ቀን ሆነኝ። ለምን ብዬ ስጠይቃት ስራ የለም ከፈለግሽ ወደ ሀገርሽ እልክሻለሁ አለች። የ15 ቀኑን ብር ነው ይዤዋለሁ ያለችሽ።
ኧረ እዛ ቤት የሰራሁት ብር እኮ ነው ማሬ።
አመት ከ2 ወር ሰርቼ ደሞዜ ልክ ያለው አላልሽም እንዴ? ምን ሆነሽ ነው አንቺ?
አዎ፣ ልክ ያለው እኮ። እኔ አንዴ እንድገባሽ ልንገርሽ። እኔ እጅ ላይ ያለውን $200 እና 15 ቀን እዛ ሴትዮዋ ቤት ሴትዮዋ እስከምትሞት የሰራሁትን 15 ቀን ማለት ከወሩ 15 ቀን እና $340 ማለት ነው። $5 ሴትዮ ኮሚሽን የሰጠችውንም ማለት ነው ሰጠዋት። ላኪልኝ አሁን ልኬልሽ ደረሰኝ ልካል።
አሁን እንግባባ ነው። ቆይ ቆይ ቆይ፣ ሴትዮዋ የሞተችው ቤት ሴትዮዋ ቤት የሰራሽው አመት ከ2 ወር ነው አይደል?
አዎ።
የአመት ከ2 ወር ደሞዝ ተሰጥቶሽ የስንት ወር ልከሽ የስንት ወር እጅሽ ላይ ነበረ? ከዛ ቤት ወጥተሽ ቢሮ ስትሄጂ?
አዎ፣ ቢሮ ሲሄድ የአንድ ወር ደሞዝ እና 15 ቀን ማለት ነው።
የአንድ ወር ከ15 ቀን ደሞዝ ስንት ነው በዶላር? ስንት ዶላር ይዘሽ ነበር?
$340 ማለት ነው።
$140 በእጄ ይዤ ነው ቢሮ የሄድኩት። በእጄ ይዤ ቢሮ ሄድኩ። እሺ፣ እሱን $340 ነው ቢሮ የተቀበለችሽ?
አዎ፣ ቢሮ ማለት ነው። ኮሚሽን ራሱ የኔ ቢሮ የመጀመሪያ የሴትዮዋ ልጅ ናት የሰጠችው። $5 አስገቢላት፣ እናቷ ታማሚ ናት ታውቃለች። ከዛ እሺ አስገባለሁ አለች። ሁለተኛውን ቀን ደረሰኝ ላኪ፣ text ራሱ ጽፌላታለሁ ማለት ነው። ላኪልኝ ብዬ ማለት ነው። Okay ነገ ብላለች።
ገባኝ። $340ኡን ቢሮዋ አምጪ ብላ ላክልሽ ብላ የተቀበለችሽን እስከ ዛሬ አላከችም አይደል?
አዎ።
5 ቀን ሆነው አይደል?
አዎ፣ ሳምንት ሆኖታል። ዛሬ ሳምንቱ ነው።
በጣም ጥሩ። እሺ፣ 15 ቀን ደግሞ በነፃ እየሰራሽ ነው። የስራ ባልደረባዋ ቤትና እህቷ ቤት እየላከችሽ በነፃ እየሰራሽ ነው።
አዎ፣ የስራ ባልደረባዋ ቤት እኔ ችግር ተፈጥሮ ሴትዮዋ ውሰድ ውሰድ አውጣት ብላኝ ነው እኔ።
ማለት ችግር ተፈጥሮ ማለት ሰውየው አስቸግሮሽ ነው?
አይ አይደለም፣ በጣም ተጨንቄ ስለነበረ ገንዘብም እሷ ያን እንትን በጣም ተጨንቄ ስለነበረ ስራ እንትን መድኃኒት ጠጣሁኝ ማለት ነው ማሬ። ከዛ ሰዎቹ ሴትዮ አውጣት እዚህ ሞታ እኔን ችግር ላይ እንዳታስገባኝ አውጣት አለችኝ።
ለምን አንቺ መድኃኒት ጠጣሽ? ምን ሆነሽ ነው? ምንድን ነው የሚያስጨንቅሽ?
ማሬ ብዙ ችግር ነው፣ እዚህ ጋር አይደለም።
እሺ አይዞሽ። እሺ ታዲያ ሴትዮዋ ቢሮ ከተመለስሽ በኋላ አሁን ደግሞ እንትን ወሰደ እህቷ ቤት ወስዳ በነፃ እያሰራች ነው ቢሮዋ።
አዎ፣ ለምንድን ነው ስላት አንቺ መጀመሪያ ነው እሱ አሮጊቶች ቤት ስለሆነ ለእኔ እንደዛ ትላለች። ደግሞ ኢትዮጵያ ያለችውን አስጠይቃት ስራ የለም፣ ስራ እስክገኝ ድረስ ትቀመጥ። አሁን ስራ እሺ ገንዘቧን ለምን አታስገባም? እናቷ ታማሚ ናት ብላ ስጠይቃት ስራ ከሌለ ከአንድ ሳምንት በኋላ ስራ ከሌለ በራሷ ገንዘብ ልሸኛት ነው አለችኝ። እኔ ደግሞ ማሪ መሄድ አልፈልግም፣ እናቴ ታማሚ ናት፣ ሰርቼ ነው የማሳክማት።
ለምን ብዬ ስጠይቅ አንዴ ለምን በነፃ እሰራለሁ? ለምን በነፃ እሰራለሁ ብዬ ስጠይቅ ስራ የለም የለም፣ እኔ ጋር ባለሽ $340 ወደ ሀገርሽ እልክሻለሁ አለ አይደል? እኔ ደግሞ መሄድ አልፈልግም፣ ማንነት አለችኝ። በቃ ችግር የለውም። እኔ አግዝሻለሁ። ስልክ ቁጥርሽን ስጪኝ።
እሺ፣ እዚህ ጋር ልስጥሽ በውስጥ።
ስልክ ቁጥርሽን አይ እዚህ ጋርማ አይደለም፣ moderator ኦች ያስገባልሻለሁ። ስጪኝ። ኤምባሲ እንዲረዳሽ አደርጋለሁ። ኤምባሲ ካልረዳሽ እኔ በግል እረዳሻለሁ። አታስቢ። ከዚህ በኋላ ግን መድኃኒት መጠጣት ምናምን አይነት ነገር እንዳታስቢ እሺ።
እሺ ማሪ፣ አይ ስልሽ እኔ ገንዘብን ፈልጌ አይደለም፣ ምንም ስራ ገብቼ እየሰራው በየወሩ እናቴ ማሳከም ብቻ ነው የምፈልገው።
አውቃለሁ እናቴ፣ ችግር የለም አታስቢ። ይኸውልሽ ቃሌን ሰጠሁሽ። እኔ ቃሌን ቃል ከሰጠው ቃሌን አከብራለሁ። ቃል ለእኔ በጣም ነገር ነው እና ኤምባሲ አናግርልሻለሁ። ኤምባሲ ካልረዳሽ እኔ በራሴ እረዳሻለሁ። ቃሌን የማደርገውን አደርጋለሁ። አታስቢ።
እሺ ማሪ።
አሁን ከአንቺ የሚጠበቀው ስልክ ቁጥርሽን ለሶፊ ትልኪና እዚሁ እያለች ሳትወርጂ ዋትሳፕሽ አንቺ መሆንሽን confirm ማድረግ እፈልጋለሁ።
እሺ ማሪ።
ግን በህይወትሽ ምንም አይነት ነገር ቢገጥምሽ መድኃኒት መጠጣት ትክክል አይደለም።
አይደለም ማሪ፣ የጠጣሁት እናቴ ሰልትራ እንትን ውስጥ የሆድ ምርመራ ለማድረግ ገንዘብ የለም እና አውጡ ስለት ወንድሜ voice እሱ አደረገኝ እና ከዛ መድኃኒት ጠጥቼ ነበር። በጣም ነፍሴ ልወጣ ሲጨነቅ የቢሮ ሰው የምን እንዳለኝ ታውቂያለሽ? አንድ አበሻ ነበረች። በኩባያ አምጪና ስጪያት ነፍሷ ይወጣልኝ እግዚአብሔር ከእንዲህ ከምትሆን ጠጥታ ትሞት አምጪና ስጪያት ድጋሚ። እኔ እየሰማሁ ነኝ፣ ጌታ በሚያውቀው።
ስሚኝማ ልንገርሽ፣ አንቺ ሙሉ አካል አለሽ አይደል? በዚህ ሰዓት ሙሉ አካል የሌለው መንቀሳቀስ የማይችል ሰው እንዳለ ታውቂያለሽ? የማይችል ሰው እንዳለ
አውቃለሁ ማሪ። ምንም ነገር ማድረግ ሳትችል
አዳምጪኝ፣ አዳምጪኝ ልንገርሽ፣ አንድ ነገር ብቻ ልንገርሽ። መተንፈስ የማይችል በማሽን የሚተነፍስ ሰው እንዳለ ታውቂያለሽ? በዚህ ሰዓት
አውቃለሁ ማሪ።
በዚህ ሰዓት እናቱም አባቱም የሞተበት አንቺ እናትሽ በሕይወት አለ፣ ትድናለች። አማነው ትድናለች።
እሺ ማሪ።
እግሩ የተቆረጠ አለ፣ ሆስፒታል ተኝቶ መንቀሳቀስ የማይችል አለ፣ ቤት ውስጥ የአልጋ ቁራኛ አለ፣ ውሃ ለመጠጣት እንኳን ሰዎች መጥተው እንዲያጠጡት የሚጠብቅ አለ። ሁልጊዜ ምንም ነገር ሲገጥመን ከኛ የባሰውን ነገር እያሰብን ተመስገን አምላኬ በህይወት ስላለን፣ ተመስገን አምላኬ ሙሉ አካል ስላለን፣ ጤነኛ ስለሆንኩ፣ ሰርቼ መብላት ስለምችል ብለን ማመስገን አለብን። ምንም አይነት ችግር እዚህ ምድር ላይ ያልፋል።
እሺ ማሪ።
የለም ያልፋል። ካላለፈም ስንሞት እንገላገለዋለን። ብቻ ያልፋል፣ አላፊ ነው።
እሺ ማሪ።
አይዞሽ። ስልክ ቁጥሯን አሁን ለሶፊ ስጫትና ዋትሳፕ ላይ voice ላድርግልሽና አንቺ መሆንሽን confirm አድርጊ።
እሺ ማሪ፣ ይኸው እያደረኩ
ሀቡዬ የመዲና ቁጥር ብለሽ ነበረ?
አላልኩም። መዲና
I mean profile, I mean እንትኗን ትምጣ ብለሻል።
አዎ።
ያገናኘቻት ያው profile ሏን ልከዋል።
ያገናኛቻት መዲና ትምጣ ብያለሁ።
አዎ ላከች፣ ልላክላቸው። እሺ።
እሺ፣ ላኪ። Moderator group ውስጥ እኮ አለሽ ሀኒ፣ አስገብቼሻለሁ።
እሱ ላይ እኮ ነው እየላኩ ያለሁት።
አዎ።
እሱ ላይ ነው እኔም እየላኩላቸው ያለሁት።
በጣም ጥሩ። እሺ ላኪ ቁጥርሽን እና ለሶፊ፣ ሶፊ ለእኔ ዋትሳፕ ላይ ትሰጠኛለች።
የሚያለቅስ emoji አትላኩ እሺ ቤተሰብ፣ ይዘጋል ቲክቶክ። ቲክቶክ መዝናኛ ነው እና ቲክቶክ እንድናዝናናችሁ፣ እኛ ቲክታከሮች፣ ቲክቶክ live ኣችንን የምንከፍት ሰዎች እንድናስደስታችሁ፣ እንድናስቃችሁ፣ እንድናዝናናችሁ ነው የሚፈልገው። እናንተ comment ላይ የሚያለቅስ ስትልኩ እቺ ሴትዮ live ዋን ከፍታ ህዝቡን እያስለቀሰች ነው ብሎ ቲክቶኬን ይዘጋብኛል። እንድትስቁ ነው የሚፈልገው፣ እንድታለቅሱ አይፈልግም ቲክቶክ። ስለዚህ የሚያለቅስ sticker አታርጉ።
ልኬልሻለሁ ሶፊ።
እሺ፣ ሲደርሰኝ። እንዴት ነሽ ሶፊዬ?
አለሁልሽ። ልኬልሻለሁ አቡዬ already።
የቤሩት ኮድ 961 ነው ሶፊዬ።
አይደለም።
አይ፣ ሌላ ነው ቁጥሯ፣ ሌላ ነው። ከነ ኮዱ ነው የጻፈችው።
ሴትዮዋ ከአሮጊቶች ጋር ስለምኖር ትጠፊያለሽ ምናምን ብላ የሌላ ሀገር ነው የምጠቀም፣ አትሰጠኝም ስም።
It's okay። እሺ እናቴ፣ በሌላ ሀገር ቁጥር ነው ዋትሳፕ የምትጠቀሚው?
አዎ ማሬ።
እሺ እናቴ። ማን ነው ስምሽ?
ያው ነው ዋትሳፕ ላይ ስንት
ስንታየው ሀቢባ ነኝ። እስቲ እና መልሽ በ voice።
ማሬ።
እኮ voice እዛ ላይ ያርጊልኛ።
እሺ አቡዬ፣ ልክ ከሆነ እኔ ልውረድልሽ። Account ሽ እንዳትረሽ እሺ።
ልክ ነው የኔ ማር። እሺ እሺ። ጋብዥኛውን join እንትን ስጽፍ comment ላይ።
Okay.
የሀኒ ማለት ነው ታውቂያለሽ? የሀኒ ናት የሀኒ የሰጠችኝ። የሀኒ ማለት ነው ታውቂያለሽ? የሀኒ ናት። Sorry፣ ድምፅ subscriber ስለሆነ የ subscriber sticker ነው የምጽፈው። በለው level 33 እዩ ግሬሱ።
ማሬ፣ ሀቡዬ ገብቶልሻል?
Guys፣ ይሄ ሀኒ ፋሽን የሀኒ account የኔ ሆኗል። ሀኒ account ቷን ሰታኛለች የኔ ውዶች።
Picture ኡን እንኳ ብቀይር ጥሩ ነው። እኔ ይመስላችኋል?
እሺ ቀይረዋለሁ አሁን።
Account የሀቡ ነው ላይ ያለው።
እሺ አሁን እቀይረዋለሁ።
ቀይሪ ቀይሪ እንዴ!
እሺ አንዴ አውሩ። ለስንታየው ለአሁኗ ልጅ ቤሩት ሰው ላናግርላት ነው። እሺ ውዴ ስንታየው፣ የምጠይቅሽን ነገሮች ላኪልኝ ዋትሳፕ ላይ እሺ።
እሺ ማሬ።
በቃ አይዞሽ።
እሺ ልውጣና እዚሁ ሊሆን ወይስ ልውጣ?
ውጪና ዋትሳፕ ላይ ላኪልኝ። አሁን እኔ ሰው አገናኝሻለሁ። የምጠይቅሽን ነገሮች እንትን በይልኝ ላኪልኝ። ላይ ፓስፖርት ኮፒ ምናምን ምናምን እፈልጋለሁ።
እሺ ማሬ።
እናንተ አውሩ እስከዛ እኔ አንዴ voice ላድርግና እመለሳለሁ። እዚህ ሆኜ ማለት ነው።
እሺ። ሀኒ ፋሽን ከላይ ያለችው እኔ አይደለሁም። እሺ ሀቡ ናት። እሷን ነው follow የምታረጉት። ዝምታ አሁን ትቀጥያለሽ። እሺ ስትጨርስ mute ሽን ማብራት ትቻልሻል። እኔ ነኝ mute ያረኩሽ። እሺ በቃ። እስከዛ member ሁኑ። እሺ member ሁኑ። Member እየሆናችሁ ሶፊ።